ሰላም ለእናንተ ይሁን ቅዱሳን በያላችሁበት፣ እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ አገልጋይ ከፍያለው ቱፋ ነኝ ከአዲስ አበባ ኢትዮጵያ። እንደምን አላችሁ? እግዚአብሔር አምላክ የተባረከ ይሁን። ዛሬ አንድ አጠር ያለ መልእክት ወደ እናንተ ይዤ መጥቻለሁ። ይህን መልእክት የምናገኘው የሉቃስ ወንጌል ምዕራፍ 23 ቁጥር 10 ጀምሮ ኢየሱስ በተያዘበት ጊዜ ላይ የተከወነ የተከሰተ ነገር ነውና ከሱስ ትንሽ ከራሴ ከህይወት ገጠመኝ ጋር አንድ ላይ አያይዤ share አረጋችኋለሁ። እግዚአብሔር ይባረክ። ሉቃስ 23:10 ላይ የካህናት አለቆችና ጻፎችም አጽንተው ሲከሱት ቆመው ነበር ይላል ኢየሱስን። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና ይላል። ስሙ ለዘላለም ይባረክ። ኢየሱስ ጌታ ነው። ይህን እንግዲህ ስናይ ሄሮድስና ጲላጦስ ቀድሞውን ጸብ ነበሩ። ኤፌሶን 2 ላይ ደግሞ አሕዛብና አይሁድ መካከል ጸብ ነበረ። ህብረት አልነበራቸውም። በመካከላቸው የጥል ግድግዳ ነበረ። የተገረዙቱ ያልተገረዙትን ያልተገረዛችሁ ብለው የሚንቋቸው የሚያንቋሽሿቸው ናቸው። ነገር ግን አሁን እዚህ ጋር ስናይ የካህናት አለቆች ጸሐፍትም ሊከሱት ቆመው ነበር ይላል ኢየሱስን። እነዚህ ሰዎች የሃይማኖት አባቶች ናቸው። ሃይማኖት ውስጥ ያሉ የሃይማኖት መሪዎች ናቸው እና የሃይማኖት መሪዎች ሆነው ግን ኢየሱስ ክርስቶስን ሊከሱ አንድ የሆኑ ናቸው። ተስማምተው ተባብረው አንድ የሆኑ ናቸው። በጣም የሚገርመኝ ነገር ቢኖር እኔ በዚህ ዓለም ላይ የትኛውም የሃይማኖት ድርጅት የትኛውም ሃይማኖታዊ እንቅስቃሴ ኢየሱስን ለመክሰስ፣ ኢየሱስን ለማሳደድ፣ ኢየሱስን ለመግፋት አንድ ይሆናሉ። በጣም የሚገርማችሁ የሰይጣን መንግስት እንኳን በህብረት ነው የክርስቶስን መንግስት ለመዋጋት የሚወጣው፣ የክርስቶስ ተቃዋሚ መንፈስ ማለት ነው። እና ሄሮድስና ጲላጦስም ለዘመናት ጸበኞች ነበሩ ይላል። ኢየሱስ ጌታ ነው። ሁለት ጸበኞችን በክሱ አንድ ያደረገ ጌታ፣ ሁለት የተራራቁ ሰዎችን እሱን ለመክሰስ የተቀራረቡ፣ ስሙ ለዘላለም ይባረክ። ስለዚህ ሃይማኖት ኢየሱስ ክርስቶስን attack ለማድረግ የ Christ ን መንግስት የእግዚአብሔርን መንግስት ለመቃወም አንድ ይሆናል። እና በህይወቴ ትላንት የጻፍኩት ጽሁፍ አለ ፌስቡክ ላይ የኔ page ላይ ማለት ነው። መጤው ኢየሱስ ብዬ ለቅቄያለሁ። እና የገጠመኝ ነገር አንድ ነገር ስላለ ነው ይሄንን ልላችሁ የፈለጉት። ባሱ ውስጥ ታክሲ ስንጠብቅ አንድ ወዳጄ ጋራ፣ አማን የሚባል ወዳጅ አለኝ። ከሱ ጋር ታክሲ ስንጠብቅ አጣንና ባስ እንጠቀም እስቲ እንግባ በዛውን ብለን ገባን። ስላለፉቱ የወንጌል አርበኞች አባቶች እያወራን ባስ ውስጥ እንደሚመሰክሩና ከገባን በኋላ ውስጤ አስገደደኝ እንድናገር፣ እግዚአብሔር መንፈስ ገፋፋኝ። ኢዮብ 32 ቁጥር 18 ላይ እንዳለው ቃል ተሞልቻለሁ፣ በውስጤ ያለው መንፈስ አስገድዶኛል እንድናገር እንዳለ ውስጤ ገፋፋኝና ውስጤ በገፋፋኝ ሰዓት ላይ ውስጤ አይምሮ ይታገለኝ ጀመረ። ሃይማኖተኞች ይኖራሉ፣ በስንዴ የመጣ ሃይማኖት ትባላለህ፣ ገንዘብ ተከፍሎ ነው እንዲህ የምትለፈልፈው ትባላለህ፣ ልትሰደብ ትችላለህ፣ ልትታሰር ትችላለህ። አይምሮ ይሄን ሁሉ ነገር በጥያቄ ወደ ልቤ ያመጣ ነበርና ያን ሁሉ ነገር የምቋቋምበትን አቅም መንፈስ ቅዱስ ሰጠኝና ለጓደኛዬ እንዲህ አልኩት፣ ልመሰክር ነው እዚህ ውስጥ ተነስቼ ልነሳ ነው አልኩት። ውስጥ ከሞላ በለው አለኝ። ባስ ውስጥ ተነስቼ ኢየሱስ ክርስቶስ ጌታ ነው ብዬ፣ ኢየሱስ ያድናል፣ የእግዚአብሔር ልጅ ነው፣ መዳን በሌላ በማንም የለም ብዬ መናገር ጀመርኩ። እና ያ ሁሉ ጫጫታ ባስ ውስጥ ሁሉም የየራሱን ወሬ የሚያወራ ህዝብ ጸጥ ብሎ በአንድነት በድንጋጤ መስማት ጀመረና እኔም ምስክርነቴን ጨርሼ ቁጭ ስል የመጀመሪያው ያስተናገድኩት ድምፅ ትችት ቢኖር የመጀመሪያው መጤ ሃይማኖት የሚል ነበር። ሁለት ሰዎች ጎኔ ተቀምጠዋል። ሙስሊምና ኦርቶዶክስ ናቸው ሁለቱ። ሁለቱ ሰዎች አንድ አይደሉም በሃይማኖት ስናይ። Christ ን ለመክሰስ ግን በክርስቶስ ላይ ለመነሳት አንድ ሆኑ እና መጤ ሃይማኖት ገንዘብ ተከፍሏችሁ የሚል ክርስቶስን ለመቃወም ግን አንድ ሆኑ። እኛ የምናውቀው የሚባል አለ፣ እንደውም በእኛ ሀገር ታሪክ እስላምና ኦርቶዶክስ ነው የምናውቀው የሚል ንግግር አለ። እግዚአብሔር ክርስቶስን ወደዚህ ዓለም ሲልከው ሃይማኖት እንዲያቋቁም አይደለም። ሰው ሃይማኖቱን ስለቀየረ አይደለም። ሰው ተፈጥሮ ስለተበላሸ ነው። Nature ኡ ስለተበላሸ ነው። ስለዚህ ክርስቶስ nature ሊያስተካክል፣ nature ኣችንን ሊቀይር፣ የእሱን ተፈጥሮ፣ የእሱን ባህሪ፣ የእሱን ህይወት፣ zoe የሆነውን የእሱን ህይወት share ሊያደርገን መጣ እንጂ ሃይማኖት ስለቀየር፣ ሃይማኖት ስለሳትን ክርስቶስ ወደ ሃይማኖት ሊመልሰን አይደለም፣ ወደ ሕይወት ነው። ምን ልላችሁ ፈልጌ ነው። ስለዚህ የትኛውም ሃይማኖት አንድ ይሆናል ክርስቶስን ለመቃወም ይስማማል። ክርስቶስ ላይ ካህናት፣ የካህናት አለቆች፣ ጸሐፍት፣ ሰዱቃውያን፣ ፈሪሳውያን ኢየሱስን አንድ ሆነው ነው የከሰሱት። አያችሁ፣ በፊት እኮ አይስማሙም። እነዚህ ትንሣኤ ሙታን የለም ነው የሚሉት፣ እነዚህ አለ ነው የሚሉት። ስለዚህ የማይስማሙ ሁለት ነገስታቶችም እንደዛው አንድ ሆነዋል። ክርስቶስ ሰላማችን ነው። የተራራቁትን የሚያቀራርብ ሰላም፣ የተጣሉትን አንድ የሚያደርግ ሰላም፣ ርቀው የነበሩትን የሚያቀርብ ሰላም ነው እንደሚል ኤፌሶን ምዕራፍ 2 ቁጥር 10 ጀምረን ስናነብ የራቁትን የሚያቀርብ ሰላም፣ የጥልን ግድግዳ አፍርሶ ከሁለቱ አንድን አዲስ ሰው የፈጠረ አዲስ ፍጥረትን ያመጣ ሰላማችን ነው። ከእግዚአብሔር ጋርም ሰላምን ያደረገ ያስታረቀን ሰላማችን ነው። አሕዛብና አይሁድንም አንድ አድርጎ አንድን አዲስ ሰው ያመጣ ሰላማችን ነው። ስለዚህ ክርስቶስን ለመክሰስ በየትኛውም angle ሃይማኖት የዚህ ዓለም ገዢ ያገኘውን አማራጭ ሁሉ ይጠቀማል። እኛ ግን ለዚህ ልንደነግጥ ልንፈራ አይገባም። ኢየሱስ ክርስቶስ ያድናል። ይሄ ምልክቱ ነው። ለእናንተ የመዳን ለእኛ የመዳናችን ለእነርሱ የጥፋት ምልክት ነውና አንድነታችን ከሆነም ክርስቶስን ለመስበክ ኢየሱስን ለማሳየት ይሁን። ጸጋና ሰላም ይብዛላችሁ። ተባረኩልኝ። ሻሎም።